ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ? ቲጂ ነኝ ከአቢሲኒያ ቴስት። ዛሬ መጥቻለሁ በሌላ በቆንጆ በአዲስ ቪዲዮ። ዛሬ ደግሞ ይዤላችሁ የምቀርበው ጎመን በስጋ ይሆናል። እንደምታዩት fresh ጎመን ከጓሮ የተቀጠፈ አዘጋጅቻለሁ። አጥቤ በጥሩ ሁኔታ ለመስራት ready ሆኖ ተዘጋጅቷል። እንዲሁም የበግ ስጋ ስጋውን ከአጥንት ጋር የተቀላቀለ ወደ 2 ኪሎ ያህል አለኝ። በተጨማሪ ይሄን ለመስራት የሚያስፈልጉኝ ቅመማ ቅመሞች እነዚህ ናቸው። አንድ ባንድ አሳያችኋለሁ። ነጭ ሽንኩርት፣ ቀይ ሽንኩርት፣ ባሮ ሽንኩርት፣ እንዲሁም ኮረሪማ፣ ሚጥሚጣ፣ ቂቤ። እነዚህን በመጠቀም ጎመን በስጋዬን ቆንጆ አድርጌ ሰርቼ አሳያችኋለሁ። ዛሬ አብራችሁን ቆዩ፣ የትም እንዳትሄዱ። ጎመኑን ከመከታተፍ ጀምራለሁ። ብዙ ሳላደርግ እንደዚህ ጎረድ ጎረድ እያደረግኩኝ ጎመኑን ከትፋለሁ። የሰው ሁሉ አሰራር ይለያያል። አንዳንድ ሰው ጎመኑን እንደዚህ ይዞ እንደዚህ አንድ በአንድ እንደዚህ እያለ ይቀረድደዋል ነው የሚባለው፣ እንደዛ ነገር። እኔ ደግሞ የሚመቸኝ እንደዚህ አድርጌ እንደዚህ ጎረድ ጎረድ እያደረግኩኝ ስከትፍ ነው። በነገራችን ላይ ሰው ሁሉ የራሱ የሆነ አሰራር አለው። እኔ ደግሞ የምሰራ ለእኔ የሚመቸኝን ነው። የምጨምራቸው ቅመማ ቅመሞችም እኔ የምወዳቸውን ነው እንጂ ይሄ ብቻ ነው አሰራሩ ለማለት አይደለም። የተለያየ አይነት አሰራር አለ። ምንም ችግር የለም። ውድ ተመልካቾች፣ ይሄው እንደምታዩት ጎመኑን ከታትፌ ጨርሻለሁ። አሁን የኤሌክትሪክ ዋኬን on አድርጌያለሁ። ቀጥታ ወደ ስራው እንገባለን። ቅድም ረስቼ ያላስተዋወቅኩት አንድ ነገር አለ። ዘይት ረስቼ ነበር። ዘይት ትንሽ ጠብ አድርግና እንደ ሁልጊዜው ለማቁላያ ብቻ ነው የምጠቀመው። በቅቤ ነው የምሰራው ዛሬ። ያው ድስቱ ግሏል። በመጀመሪያ እንደ ሁልጊዜው ሽንኩርት እጨምራለሁ። ባሮ ሽንኩርት፣ ነጭ ሽንኩርት አንድ የሾርባ ማንኪያ ያህል፣ ትንሽ ሽንኩርቱን በሰል ካደረግኩ በኋላ ስጋውን ጨምራለሁ። አሁን ሽንኩርቱን ትንሽ ጠበስ ብናደርገው ጥሩ ነው ብዬ ስለማስብ ነው። ሽንኩርቱን እንደዚህ ትንሽ ጠበስ ካደረግኩ በኋላ ስጋውን አጥንት ስላለው ያው አንድ ባንድ ጨምረዋለሁ። ስጋው ትንሽ ነጭ ነጭ ጮማ ነገር ስላለው የራሱ ቅባት ይበቃዋል ብዬ ነው ትንሽ ዘይት ያደረግኩት እና ሌላ በቅቤ ብቻ ነው የምሰራው። ቅድምም ነግሬያችኋለሁ። Wow፣ ሽታው ደስ ሲል! እኔ ስሰራ እንደዚህ ውሃውን እስከሚመጥ ድረስ በራሱ ውሃ በጎመኑ ውሃ ብቻ ነው የምሰራው። ሌላ የምንም አይነት ውሃ አልጨምርም።
እኔ የምሰራላችሁ ብዙ ጊዜ የራሴን way ለእኔ ቀላል የምለውን ለእኔ ጣዕሙ የሚመቸኝን ነው። ስጋው በራሱ በውሃው በደንብ ይበስላል። ልክ ጥብስ ስንጠብስ ውሃውን እስከሚጨርስ ድረስ እንደምንጠብሰው በዛ መንገድ ነው የምሰራው። ትንሽ ጠብቀዋለሁ በደንብ እንዲበስል፣ ምክንያቱም ጎመኑ ብዙ ለመብሰል ብዙ ሰዓት ስለማይፈጅ ስጋውን በደንብ አበስለዋለሁ። አሁን እንደዚህ ስጋው በደንብ በስሎ ይኸው እንደዚህ brown ሆኗል። አሁን ጎመኑን አስገባለሁ። ጎመኑን ቀስ ቀስ እያልኩ ነው ሁሉንም የምጨምረው። የጎመንን ነገር ያው ታውቁታላችሁ። እከድነዋለሁ። በጥሩ ሁኔታ እየበሰለ ነው። አሁን ቅመሙን ጨውን አስገባለሁ። ኮረሪማ አንድ የሾርባ ማንኪያ እዚህ ያደረግኩ። ጨው ትንሽ ትንሽ ጨው በግምት ግማሽ የሻይ ማንኪያ ያህል። በደንብ በስሏል። አሁን ቅቤ እና ሚጥሚጣውን አስገባለሁ። ይሄው አንድ የሾርባ ማንኪያ ከግማሽ ያህል አድርጌያለሁ። ሚጥሚጣ ላወጣው ስለሆነ ይሄው አንድ የሻይ ማንኪያ ሚጥሚጣ፣ ይሄው ሚጥሚጣውን እና ቅቤውን አደረግኩ። ያው last stage ነው። ጎመኑ እንደምታዩት ያው ያ ሁሉ ጎመን ገብቶ ይሄው ጠፍቷል። ይሄው ተመልካቾቼ ጎመኑን በጥሩ ሁኔታ ሰርቼ እንደዚህ አቅርቤዋለሁ። እስኪ እንግዲህ ያው የተለመደውን ልቅመስና ላሳያችሁ። በጣም ቆንጆ ነው። ሰርታችሁ ሞክሩት። እርግጠኛ ነኝ ትወዱታላችሁ። የዛሬ ቪዲዮዬን በዚህ ላይ ጨርሻለሁ። ስለተከታተላችሁኝ በጣም ከልብ አመሰግናለሁ። ሁልጊዜ በ comment ስለምታበረታቱኝ ምስጋናዬ ከፍ ያለ ነው። በሚቀጥለው ደግሞ በሌላ በቆንጆ ቪዲዮ ተመልሼ እስከምመጣ ድረስ ሰላም ቆዩኝ። ቻው።